ኢትዮጵያ ላለፉት ዓመታት የገባችበትን የእርስ በርስ ግጭትና አለመግባባት ለመፍታት ይረዳሉ የተባሉ ምክረ ሀሳቦችን ለማቅረብ በሚል ነበር ከ2 ዓመታት በፊት ሀገራዊ ምክክር ኮሚሽን የተቋቋመው። በአሁኑ ወቅት የአጀንዳ መረጣና የተሳታፊ ልየታ ስራ እየሰራ እንደሚገኝም ገልጿል። ኮሚሽኑ ባለፈው ሳምንት ባዘጋጀው መድረክ ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ባደረጉት ንግግር የተለያዩ መልእክቶችን አስተላልፈዋል። ፕሬዚዳንት ሳህለወርቅ ዘውዴ ሀገራዊ ምክክር እንደ ተኩስ ማቆም ስምምነት የመሳሰሉ ግጭቶችን ለመፍታት የሚረዱ ፖለቲካዊ ለውጦችን በማምጣት የሚታወቅና ብዙ ሀገራት የሚጠቀሙበት መሳሪያ ነው ሲሉም ተደምጠዋል። ሀገራዊ የምክክር ሂደት በዓለም ላይ እያደገ የመጣው እናውቃለን ከሚሉት ባሻገር ተካፋዮቹ እንዲበዙና አካታች እንዲሆን በመደረጉ ነው ሲሉ፣ ጥቂቶችን ብቻ ማካተትም ያለውን ችግር ከሀገሪቷ ሁኔታ አንጻር በማመሳከር አስረድተዋል።
ዋናው ጥረት የሚመለከተው ግለሰብም ሆነ ቡድን እንዳይገለል ለማድረግ ነው። ምክንያቱም ጥቂት እኛ እናውቃለን፣ ለሌላው እናውቅለታለን የሚሉ ብቻቸውን ተሰብስበው የሚወስኑትን ተግባር ላይ ለመዋል የሚገጥማቸው ችግር ሊቋቋሙት የማይችሉት እየሆነ በመሄዱ ነው። የምክክር ኮሚሽኖችን ታሪክ ስናይ በሀገራችን ተጨባጭ ሁኔታ የሀሳብ ልዩነትና አለመግባባት እየሰፋ ከመሄዱም በላይ የትጥቅ ትግል፣ የእርስ በርስ ግጭት ብሎም ጦርነት በማስከተሉ መሰረታዊ የአገር ጉዳዮች ላይ ተግባብቶ ጥረታችንን በጽኑ መሰረት ላይ ማሳረፍ የማይታለፍ ግዴታ ሆኖ የሚታይበት ጊዜ ነው።
የቆዩና ስር የሰደዱ ግጭቶች በተቃውሞና በልዩ ልዩ መንገዶች ወደፊት እየወጡ ነው ያሉት ፕሬዝዳንቷ፣ ችግሮችንም እልባት ለመስጠት ከምክክር ውጪ መፍትሄ ያለ አይመስለኝም ሲሉ ተደምጠዋል።
እንደነዚህ ያሉ ውይይቶች እና ምክክሮች ደግሞ ግጭቶችን፣ የቆዩና ስር የሰደዱ ችግሮችን በልዩ ልዩ መንገድ በተቃውሞ በምን ወደፊት እየመጡ በመሆናቸው ከምክክር ሌላ መፍትሄ ያለው አይመስለኝም።
የሴቶችን ተሳትፎ አስመልክቶ በተካሄደው በዚህ መድረክ ላይ የተገኙት ፕሬዝዳንቷ በአብዛኛውን በጦርነት ሕይወታቸውን የሚያጡትና በጦር ሜዳ የሚያልፉት ወንዶች መሆናቸውን አውስተዋል። ይሁንና በጦርነት ሳቢያ ለሚከሰቱ መከራዎች የሚዳረጉት ሴቶች ናቸው በማለት ሴቶች ተሳታፊ መሆን ብቻ ሳይሆን በውሳኔ ቦታዎች ላይ መሳተፍ ይኖርባቸዋል ሲሉ በፕሪቶሪያው ስምምነት ላይ አለመካፈላቸውን በመጥቀስ ተችተዋል።
መካተት ካለባቸው፣ ጨርሶ ወደ ጎን ሊተዉ ከማይችሉት የህብረተሰብ ክፍሎች መካከል ደግሞ አብዩ ሴቶች ናቸው። ሴቶች በዚህ መካተት እንዳለባቸው እንግዲህ ግልጽ ነው። ሴቶች መሳተፍ ያለባቸው በመጀመሪያ ደረጃ መብታቸው በመሆኑ ነው። የሚሰጥ የሚነፈግ አይደለም። በፕሪቶሪያ ላይ ተገናኝተን ሁለቱ ወገኖች ተፈራርመናል። ይሁንና ሁላችሁም እንደምታስታውሱት በድርድሩም ሆነ በፊርማ ስነ ስርዓት ላይ በሁለቱም ወገን ሴቶች አልነበሩም። የእነርሱንም ሕይወት የሚመለከት ድርድር ላይ ድምፃቸውን ለማሰማት ማሰማት አለባቸው። ውሳኔ የሚሰጥበት ሂደት ላይ ነው መገኘት ያለባቸው።
ሴቶች ለመቆጠር አይደለም መሳተፍ ያለብን ስለምንችል ነው ያሉት ፕሬዝዳንቷ፣ ኮሚሽኑ አይደለም አጀንዳ የሚያወጣው ሲሉ ሴቶች በአጀንዳ መረጣው ለምክክር የሚመርጧቸው ሀሳቦችን መቀበልና ሀሳቡን መውሰድ የኮሚሽኑ ስራ ነው ብለዋል። ምክክሩን አስመልክቶ አጽንኦት የሚሰጠው ጉዳይ መወያየት ብቻውን ፋይዳ አያመጣም፣ በብርሃን ዓለም እያየን ከምናደርገው ውይይት በላይ ጥንቃቄ መደረግ አለበት ሲሉም አሳስበዋል።
ብዙ ጊዜ መብራቱ በርቶ ህዝብ እያየ limelight ላይ ሆነን ዓለም እየተከታተለ የምናደርገው ውይይት ነው። አፈጻጸም ላይ ወደኋላ እንቀራለን። በዓለም አቀፍ ደረጃም ስታቲስቲክሱ ጥሩ አይደለም የ implementation ላይ። ይሄ መሬት ካልወረደ ከንቱ ተስፋ ያሰነቅናቸው እንዳይሆን በጣም መጠንቀቅ ያስፈልጋል።
100% ችግር የሌለበት ሀገር የለም፣ ነገር ግን የኛ የከፋ ነው ያሉት ሳህለወርቅ በአንድ ቀን የሚመጣ ለውጥ የለምና እልህ አስጨራሽ ስራ ይጠበቃል፣ መሰረታዊ በሆኑ ጉዳይ ላይ መነጋገር መቻል አለብን ሲሉ አሁን በኢትዮጵያ ያለው ደም አፋሳሽ ሁኔታ ሊቆም ይገባል ብለዋል።
ማግለል ተኳርፎ ወዲያ ወዲህ ምን አይደለም። ያልጣመኝንም ነገር ለመስማት ዝግጁ መሆን አለብኝ። የኔም ደግሞ ሀሳብ እንዲገለጽና እንዲሰማ መብቱ ሊሰጠኝ ይገባል። ከዛ በኋላ ፈራጁን ህዝቡ ነው የሚሆነው። ይህንን ሁሉ ያደረገልን ለዚህ እስከዚህ ድረስ በ resilience ኡ በጨዋነቱ እዚህ ያበቃን ህዝብ ከዚህ በላይ ይገባዋል እና የ elite ስራ ብቻ አይደለም፣ ወርደን ምንድን ነው የሚጠየቀው፣ ምንድን ነው የሚያስፈልገው የሚለውን ሁላችንም ልንደርስበት ይገባል። በእንደዚህ ሁኔታ አገሪቷ መቀጠል የለባትም። ደም በማፋሰስ አይደለም፣ ሰው እየሞተ አይደለም። ምክንያቱ መታወቅ አለበት፣ መነጋገር አለ። አዲስ ነገር አይደለም ይባላሉ። ለመሳሪያ መውሰድ በዚህ ታግለናል፣ ልክ ነው። ነገር ግን እየሸፋፈን ነው። ምንድን ነው አለባብሰው ምናምን አንድ ተረት አለ ብቻ ባረም የሚመለሱ ነው መጨረሻ። ስለዚህ ችግር ላይ መመለሳችን አይቀርም።
ምክክሩ ችግሮችን በዘለቄታ ለመፍታት እንጂ ለማስታገሻ የሚሰራ ስራ አለመሆኑ ግልጽ መደረግ አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ ሀሳብ ከሌሎች ሰዎች ስለመጣ ስህተት ነው የሚሉ እሳቤዎችን ማጥፋት ይገባል። በ120 ሚሊዮን ሕዝብ ህልውና ላይ ነው የምንወስነው ሲሉ ተናግረዋል።